የደቡብ ኢትዮጵያ ክልል ቀይ መስቀል ቅርንጫፍ ጽሕፈት ቤት የፕሮግራም ማናጀር አቶ ሮቤል ኦርሳንጎ እንዳሉት፣ ማህበሩ ከዓለም አቀፍ ቀይ መስቀልና ከዓለም አቀፍ ቀይ ጨረቃ ፌዴሬሽን ጋር በመቀናጀት ከአንድ ዓመት በፊት ለእነዚህ ተጎጂዎችና በጎፋ ዞን ደንባ ጎፋ ወረዳ ሻቻ ጎዝዴ ቀበሌ በናዳ ለተጎዱ ወገኖች ልዩ ልዩ ሰብአዊ ድጋፍ ማድረጉን አውስተዋል። በካዎ ኮይሻና ኪንዶ ዲዳዬ ወረዳ ለሚገኙ 760 ተጎጂዎች 176 ኩንታል የስንዴ፣ የገብስና የጤፍ ምርጥ ዘር እንዲሁም 284 ኩንታል የአፈር ማዳበሪያ እንደታደለላቸው አመልክተው፣ መልሶ ለማቋቋም ወደ ተዘጋጀላቸው ወደ አበላ አባያ ወረዳ ጉዞ የሚውል የትራንስፖርት ገንዘብ እንደተመቻቸላቸውም ገልጸዋል።
760 ሰዎችም ይሄ ማለት በኪንዶ ዲዳዬ 210 ቤተሰብ አለ። በካዎ ኮይሻ ላይ ደግሞ 550 የሚሆን ሰዎች አሉ፣ ቤተሰብ አለ። በአጠቃላይ ለ760 ቤተሰብ ለ3 ወር በተከታታይ at least ኪሳቸውን ለመደጎም፣ ለልጆቻቸው ደግሞ የተወሰነ ጥሪት እንዲያካብቱና በልተው እንዲያድሩ ለማስቻል ለእያንዳንዱ ሰው በነፍስ ወከፍ ወደ 6900 ብር በሶስት ዙር፣ ይሄ ማለት ወደ 15.5 ሚሊዮን አካባቢ የገንዘብ ድጋፍ በቀጥታ በአካውንታቸው አስገብቶ ድጋፍ እያደረገ ቆይቷል። ከዚያ ባሻገር ደግሞ እነዚህ ተፈናቃዮች አርሶ አደሮች ናቸው። አርሶ አደሮች ከመሆናቸው አንጻር የግብርና ስራቸውን መቀጠል አለባቸው ተብሎ ስለታሰበ በዚያው ፍላጎት መሰረት በሁለቱም ወረዳዎች ላይ ወረዳው በለየልን ፍላጎት መሰረት ጤፍ፣ ስንዴ እና ገብስ፣ በተጨማሪ ማዳበሪያ ዩሪያ እና ዳፕን ጨምሮ ወደ 4.8 ሚሊዮን ብር ወጪ አድርገን አውጥተን ገዝተን፣ ከኢትዮጵያ ግብርና ስራዎች ኮርፖሬሽን ምርጥ ዘር ገዝተን አምጥተን፣ ማዳበሪያም እንደዛው ገዝተን አምጥተን ስርጭት ላይ ነው የምንገኘው።
በወላይታ ዞን የቀይ መስቀል ማህበር አደጋ ስጋትና መከላከል አስተዳደርና የፕሮግራም ዘርፍ ኃላፊ አቶ ይልማ እልካ የኢትዮጵያ ቀይ መስቀል ማህበር ለተጎጂ ወገኖች የሚያደርገው ድጋፍ የተጎጂዎችን ችግር መሰረት ያደረገ መሆኑን አንስተዋል።
ከነዚህ ከሁለቱ ወረዳዎች የተሰበሰቡት ወደ 760 የሚሆኑ አባወራዎች ለእያንዳንዳቸው 7-7 ሺህ ብር የሚገባበት ዝግጅቱ ተጠናቆ አሁን በብሔራዊ ማለት የኢትዮጵያ ቀይ መስቀል ማህበር አገር አቀፍ ደረጃ ያለው ብሔራዊ ማህበሩ ይህን ብር ያስገባል ተብሎ የተጠበቀ ነው ያለው። Already ዝግጅቱ በሙሉ አልቋል። ብሩ መግባት ብቻ ነው የቀረው። በመቀጠል አሁንም እነዚህ ሰዎች በሚሄዱበት ጊዜ የዘር እጥረት እንዳይገጥማቸው ተብሎ በአሁኑ ሰዓት በዚህ ወረዳ የገብስና የስንዴ ዘር ምርጥ ዘር ከሐዋሳ ምርጥ ዘር ኮርፖሬሽን ገዝተን ማምጣት እያሰራጨነን፣ ማዳበሪያ ደግሞ እንደዚሁ ዩሪያና ዳፕ አብሮ አለ። በኪንዶ ዲዳይም እንደዚሁ ጤፍ አለ። ደግሞ እነሱ ጋር እዛ አካባቢ አግሮ ኢኮሎጂ ጤፍ ስለሚፈቅድ የጤፍ ዘር ተጨማሪ ተደርጎ ስንዴ፣ ገብስና ጤፍ ዘሮች እዛ ምርጥ ዘር ተመጥቶ ትላንትና ስርጭት ተደርጓል። ዛሬ ደግሞ እዚሁ የተደረገ ይገኛል።
የካዎ ኮይሻ ወረዳ ዋና አስተዳዳሪ አቶ አበባየሁ ዮሐንስ የቀይ መስቀል ማህበር ለተፈናቃይ ወገኖች እያደረገ ያለው ድጋፍ ሕይወት ከመሆኑም በተጓዳኝ የተጎጂዎችን ምርታማነት በማጎልበት ረገድ ጉልህ አስተዋጽኦ እንዳለው ተናግረው ለድጋፉም አመስግነዋል።
በኢትዮጵያ ቀይ መስቀል ማህበር የሚደረገውን ድጋፍ በተመለከተ አምና በተከሰተው በናዳ አደጋ በተጎዱ ሰዎች አደጋው በተከሰተበትም ጊዜ ፈጥኖ በመድረስ ሰብአዊ ድጋፎችን በስፋት ያደረጉበት ሁኔታ ነው ያለው። ከዛን ጊዜ ጀምሮም ከጎናችን አልተለዩም። አሁንም ወቅቱ የመኸር ወቅት በመሆኑ ለመኸር የሚሆኑ ግብአቶችን በማቅረብ ላይ ይገኛሉ። በዚህም ማዳበሪያ፣ የዘር ስንዴ ዘር፣ ገብስ ዘር ለኛ አካባቢ አሁን በዚህ ሰዓት በስፋት የሚዘሩ ናቸውና እነዚህን በማቅረብ ላይ ነው የሚገኙት። አጠቃላይ ከ550 በላይ ለሚሆኑ ተፈናቃይ ለሆኑ አባወራዎች ድጋፍ እያደረጉ ነው የሚገኙት።
የወረዳው ግብርና ጽሕፈት ቤት ኃላፊ አቶ በላቸው በቀለ በበኩላቸው ድጋፉ የሚበረታታ መሆኑን አንስተው ተጠናክሮ መቀጠል አለበት ሲሉም ገልጸዋል።
እንደዚህ አይነት ድጋፍ ለወደፊትም ቢሆን ቀይ መስቀል ማህበር እውነትም የዚህ የህዝብ ማህበር መሆኑና ለህዝብ የቆመ ድርጅት መሆኑን ዛሬም ከዚህ በፊትም አስመስክሯል። እነኚህ ሰዎች ዘላቂ ቦታ እስከሚያገኙ ድረስ እንደዚህ አይነት ድጋፍ እዚህ ብቻ ሳይሆን አሁን ከቀጣይ ሳምንት ጀምሮ ወደ አበላ አባያ ሰፈራ ጣቢያ ነው የሚሄዱት።
እነኚህ ሰዎች እስከዛው እስከ ቦታው ድረስ settle እስከሚያደርጉ ድረስ ድጋፋቸው እንዲቀጥሉና በወረዳና በግብርና ጽሕፈት ቤት ስም የዚህ የዛሬው ድጋፍ በጣም እያመሰግን ለወደፊት እንደዚህ አይነት ድጋፍ ቢቀጥል ደስተኛ ነኝ ለማለት ፈልጋለሁ።
ድጋፍ የተደረገላቸው ወገኖች በሰጡት አስተያየት ለተደረገላቸው ድጋፍ ቀይ መስቀል ማህበሩን አመስግነው የሚኖሩበት አካባቢ የናዳ ተጋላጭነት አሳሳቢ በመሆኑ ወደ አዲሱ መልሶ ማቋቋሚያ አበላ አባያ ወረዳ የሚደረገው የማዘዋወር ሂደት እንዲፋጠን ጠይቀዋል።
በዚህ ድጋፍ በጣም ደስ ብያለሁ። ስንዴ ሲሰጥ፣ ገብስን ሲሰጥ ለዘር ምርጥ ይሆናል። ከዚሁ ደግሞ እንዲሁ ይቀጥላል። ምስጋናም እንዲሁ ነው። በጣም እናመሰግናለን።
በጣም ተቸግረንና ያነ ወቅት በጣም ተጨንቀን ነበረ። አሁን ደግሞ ያነ ቀይ መስቀል ከጎናችን ሆኖናል። በጣም እናመሰግናለን። አሁንም የሰጡን የእህል ዘሮችን በጣም ስንዴና ገብስ ደግሞ ማዳበሪያ የመሰለ ዩሪያ የመሰለ የሰጣችሁን ከጎናችን ስለሆናችሁ እናመሰግናለን።
2017 ዓ.ም. የዚህ የአስመራ ጊዜ የተለያዩ ምርጥ ዘሮችን ባቀረቡት በቀበሌ ስም ሆኜ ከልብ ከፍተኛ ምስጋና አቀርባለሁ።
በዚህ ድጋፍ በጣም ደስ ብያለሁ። ስንዴ ሲሰጥ፣ ገብስን ሲሰጥ ለዘር ምርጥ ይሆናል። ከዚሁ ደግሞ እንዲሁ ይቀጥላል። ምስጋናም እንዲሁ ነው። በጣም እናመሰግናለን።
በጣም ተቸግረንና ያነ ወቅት በጣም ተጨንቀን ነበረ። አሁን ደግሞ ያነ ቀይ መስቀል ከጎናችን ሆኖናል። በጣም እናመሰግናለን። አሁንም የሰጡን የእህል ዘሮችን በጣም ስንዴና ገብስ ደግሞ ማዳበሪያ የመሰለ ዩሪያ የመሰለ የሰጣችሁን ከጎናችን ስለሆናችሁ እናመሰግናለን።